የሚሹ ድመት። ሁልጊዜ ሚሹ ከትምህርት ቤት ስትመጣ ዶዩ ከበር ትጠብቃታለች። ሚሹ ገና ከበር ከመድረሷ ሚያው ትልና እግሯ ስር ትንከባልላለች። ሚሹ ብድግ አድርጋ ስታሻሻት ዶዩ ደስ ይላታል። ዛሬ ግን እንደተለመደው ዶዩ ሚሹን ከበር አልጠበቀቻትም። በዚህ አጋጣሚ ሚሹ ተረበሸች። ቀጥላም ዶዩ የት ነሽ? የት ተደብቀሽ ነው? በማለት ሚሹ ደጋግማ ተጣራች። ግን ምንም መልስ አላገኘችም። ሚሹ በቤታቸው ውስጥ ሁሉም ቦታ ዶዮን ፈለገቻት። እማዬ ዶዮን አይተሻታል? አለቻት። ኧረ አላየኋትም፣ ግን አታስቢ፣ አሁን ካለችበት ትመጣለች። ግን እኮ ከትምህርት ቤት ስመጣ ሁሌ በሩ ጋር ትጠብቀኝ ነበር፣ ዛሬ ግን አላየኋትም አለችና ሚሹ ማልቀስ ጀመረች። አይዞሽ አትጨነቂ ሚሹ፣ መጀመሪያ ምሳሽን ብዪ፣ ከዚህ አብረን ዶዮን እንፈልጋታለን፣ ለቅሶሽንም አቁሚ በማለት እናቷ አባበሏት። እንዴ እማዬ፣ በመጀመሪያ ዶዮ ማግኘት አለብኝ፣ ደግሞም አሁን የምግብ ፍላጎት የለኝም፣ አልራበኝም አለች ሚሹ። እስቲ ባቢ አይቷት እንደሆነ ጠይቂው፣ ቅድም ከበድሉና ከዳንኤል ጋር ኳስ ሲጫወቱ ነበር በማለት እናቷ ነገሯት። ሚሹ እሺ ብላ ሄደች። ሚሹ ወደ መኝታ ክፍል ስትገባ ባቢ ክፍል ውስጥ አልጋው ላይ በሆዱ ተኝቶ ስዕል እየሳለ ነበር። ባቢ በእናትህ ዶዮን አይተሃታል? ሚሹ በፍርሃትና በጭንቀት ወንድሟን ጠየቀችው። አንቺ ጋር ነበረች እኮ፣ ማለቴ አንቺ ክፍል የለችም? ባቢ የድንጋጤ ስሜት ይታይበታል። ጠፋች እኮ፣ እቤት ውስጥ ሁሉም ቦታ ፈልጊያታለሁ፣ ምንም ቦታ አልቀረኝም አለችና እንደገና ለቀሰች። ውይ በጣም አዝኛለሁ ሚሹ፣ አይዞሽ በቃ አታልቅሺ አላት ባቢ ቀና ብሎ የሚስለውን ስዕል አቋርጦ የተቀመጠ። ምናልባትም እኮ ዶዩ ከቤት ወጥታ መንደር ላይ ተሳስታ መመለስ አቅቷት ሊሆን ይችላል ብላ ሚሹ ተንሰቀሰቀች። አልጠፋችም፣ ዶዮን እኔ አገኛታለሁ አገኛታለሁ፣ አይዞሽ ሚሹ አለ ባቢ እህቱን እያቀፋት። ባቢ ዶዮን አይተሃታል ማለት ነው? እሺ ንገረኝ፣ የት ነው ያለችው? ባዘነ ድምፅ ጠየቀችው። ነይ አለና ባቢ እህቱን እየጎተተ ወደ ጓሮ ሄዱ። ሚሹ ድመቷን ለማግኘት በጣም ስለጓጓች ባቢን ተከትለው አብረው ወደ ጓሮ ሄደች። ከዚያም ሚሹ እናቷ ቆሻሻ ልብስ ከሚያስቀምጡበት ቅርጫት ውስጥ ሚያው የሚል የዶዩን የሚያቃስት ድምፅ ሰማች። ቅርጫቱ እስከ ዛሬ ተከድኖ አያውቅም ነበር። አሁን ግን ሰፌድ ተከድኖ እላዩ ላይ ደግሞ ድንጋይ ተጭኖበት ነበር። ሚሹ በፍጥነት ድንጋዩን አነሳችና ክዳኑን ከፈተችው። ዶዩ ቆሻሻዎቹ ልብስ መሃል ቁጭ ብላ ትቁለጨለጫለች። ማነው እዚህ ውስጥ የዘጋብሽ? አለቻት አውጥታ እየሸሸቻት። ሚሹ ይቅርታ፣ ከክፋት አስቤ አልነበረም። ቅድም ከዳንኤልና ከብድሩ ጋር ኳስ ስንጫወት ዶዩ እየረበሸች ስላስቸገረችኝ ለዛ ነበር እዚህ የከደድናት በማለት መልስ ሰጠ። እና እንድትሞት ነው ቅርጫት ውስጥ ዘግተህባት የቆየኸው? ሚሹ በወንድሟ በጣም ተናደደች። አዎን፣ ግን እንድትሞት አልነበረም። የዶዩን ረብሻ ለማስቆም ብቻ ነበረ ድርጊቴ። ይቅርታ ሚሹ አለ ባቢ በጥፋቱ ተጸጽቶ እየተመለከታት። ለምን ጨዋታችሁ ውስጥ ጨርሶ አልከፈትክላትም? ረሳሃት? አዎን፣ ይሄም ጥፋቴ ነው። ሁለተኛ እንደሱ አላደርግም በማለት ዶዩን እያሻሸ ተናገረ። ሚሹ ወንድሟ ጥፋቱን በማመኑ ከንዴቷ በረድ አለች። እሺ ሌላ ጊዜ ዶዩን ላለመጉዳት ቃል ትገባለህ? ስትል ሚሹ ወንድሟን ጠይቀችው። እንዴ አዎ ቃል ገባለሁ ሚሹ፣ በፍጹም ሁለተኛ እንደዚህ አላደርግም አለ። በዚህ ተስማምተው ሁለቱ አብረው ወደ ቤት ገቡ። ሚሹ ዶዩ እንዳቀፈቻት ከባቢ ጋር ወደ ቤት ሲገቡ እናትየው ደስ አላቸው። ጎሽ የት አገኛችኋት? አሏቸው የዶዩን አንገት እያሻሹ። ሚሹና ባቢ ዶዩን የት እንዳገኟትና በምን ሁኔታ እንደነበረች ለእናታቸው ነገሩ። ባቢ አሁንም በመጸጸት ዳግመኛ ዱዩን እንደማይዘጋባት ቃል ገባ። እማዬ፣ ለዱዩ የሚሆን ወተት አለሽ? ሳይረባት አይቀርም። ከዘጋባት እኮ ረዥም ጊዜ ሆኗል አለች። እናትየውም ወተት ሲያመጡ ባቢ የዱዩን የመመገቢያ ሳህን አመጣ። ሚሹ የዱዩን ሳህን በወተት ሞላችው። ዱዩ በጣም እርቧት ስለነበር እያለቀለቀች መጠጣት ጀመረች። ስትጠግብ አፏን በሚሹና በባቢ እግሮች ላይ ማሻሸትና መጠራረግ ጀመረች። ቤተሰቡ በዱዩ መገኘት ደስ ብሎት አመሸ።